በትግራይ ክልል ደቡባዊ ዞን ራያ አካባቢ በ3 ወረዳዎችና በ15 ቀጠናዎች የአንበጣ መንጋ መታየቱን ተገለጸ። የአንበጣ መንጋው ከታየበት ጊዜ ጀምሮ የተወሰነ ጉዳት እያደረሰ መሆኑና አንበጣውን ለማጥፋት በርካታ ስራዎች እየተሰሩ መሆኑን ተገልጿል። የመንገሻ ደረበውን ዘገባ መዓዛ መኮንን ተመልክቷለች።
በሀገሪቱ የተለያዩ ክፍሎች ከወራት በፊት የአንበጣ መንጋ መታየታቸው የሚታወቅ ሲሆን በዜጎች ርብርብ የሰብል ዝርያዎች ላይ ከፍተኛ ጉዳት ሳያደርስ እንዲጠፋ መደረጉ ይታወሳል። አሁን ላይ እነዚህ የአንበጣ መንጋዎች አለመጥፋታቸውና በድጋሚ በደቡባዊ ትግራይ ዞን ራያ አካባቢ በ3 ወረዳዎችና በ15 ቀጠናዎች መታየታቸው የደቡባዊ ዞን እርሻ መምሪያ ኃላፊ የሆኑት አቶ ኃይለ ታደለ የገለጹ ሲሆን የአንበጣ መንጋው ሳይስፋፋና ጉዳት ሳያደርስ ለመከላከል ስራዎችን እየተሰሩ እንደሆነም ተናግረዋል።
የአንበጣው መንጋ እንትን የጀመረው በእኛ የመጀመሪያው አፋር ክልል ላይ ነው የነበረው። እዛ በ11 ቀን ነው የመጣ ማለት ነው፣ ነሐሴ ላይ የመጀመሪያ ከበሮ የነበረው በሁለት ወረዳ ብቻ ነው፣ በራያ አላማጣና በራያ ጨርጨር ነው የነበረው። ከዛ ወደ ራያ አዘቦም ወደዛ ሄደዋል። ስለዚህ ከበሮጁ ላይ በሶስት ወረዳ ነው ያለው ማለት ነውና በ15 ቀበሌዎች እስካሁን ድረስ 15 ቀበሌዎች ደርሶ ነው ያለው። ያለው ድጋፍ ሁሉም ነገር የሚያስፈልገው እያደረግን ነው ያለው። ከህብረተሰቡ፣ ከባለሙያው፣ ከአመራሩ የሚያስፈልግ ድጋፍ እንትን እየሰጠን ነው ያለ ነው። ምናልባት እስካሁን ድረስ ብዙ ያጠቃበት እንትን የለም።
የአንበጣ መንጋው ከታየበት ከነሐሴ 11 2012 ዓ.ም በጤፍ ላይ መጠነኛ ጉዳት እያደረሰ እንደሆነም አክለው ገልጸዋል።
ርጭቱ ጀምረናል። በአየር ምናምንም በአፋር ጀምረዋል። በጣም ከፍተኛ እንትን ካለም ከሳቸው ጋር communicate አድርገን የመከላከል እንትን እንጠቀማለን። እስካሁን ድረስ ግን በእኛ በባለሙያዎች ግን እየረጨን ነው ያለ ነው ማለት በሁሉም ቦታ። ስለዚህ አሁን እንዳልከው በጤፍ ላይ ብዙ ችግር እያደረሰ ነው ያለው። አሁን መጠኑ ስፋቱ ምናምኑ በአጭር ጊዜ እንትን የሚያደርግ አይደለም። በሄድንበት የምናየው ግን በጤፍ የሆነ የመብላት ምልክት አለው።
እንደ ዞን የአንበጣ መንጋው ለመከላከል በርካታ ስራዎችን እየሰራ መሆኑን አቶ ኃይለ ገልጸው አንበጣ ከተከሰተ ለማጥፋት በጣም አስቸጋሪ በመሆኑ ሁሉንም ህብረተሰብ አስፈላጊውን ዝግጅት በማድረግ አንበጣው ጉዳት ከማድረሱ በፊት መከላከል እንዳለበትም ጠቁመዋል።
ከዛ ከገባ ለመውጣቱ በጣም አስቸጋሪ ነው። በቃ ካልተዘጋጀ፣ ህብረተሰቡ ተዘጋጅቶ ካልቆየ በጣም ኃይለኛ የሆነ ጥፋት ነው የሚያጠፋው ማለት ነው። ስለዚህ እኛ ነግረናል ለሁሉም ወረዳዎች፣ ለወረዳዎች ብቻ ሳይሆን የሚመለከተው ሰው ማለት ነው፣ የሚመለከተው ሰው እንዲዘጋጅ፣ ተዘጋጅቶ እንዲቆይ፣ ከዛ ሲመጣው አስፈላጊውን የመከላከል ስልት እንዲጠቀም ሁሉም ነገር ሰርተናል። ከአቅማችን በላይ ሊሆን አይችልም የሚል confidence ነው ያለን። እንደዛ አድርገን እስከ መጨረሻ እንታገላለን።